እስካሁን የተሰራው ቪዲዮዎች 100% ውሸት ናቸው። እኔ እናንተ ጋር እንድጠላ ሆን ተብሎ የተደረገ ነገር እስኪመስለኝ ድረስ ማለት ነው።
አለሁ ከአዲስ አበባ እንደመጣው ምናምን አስመስዬ ማለት ነው። እሱንም ለስራ ልተባበራቸው ብዬ ነበር የሰራሁት ማለት ነው። በት አይደለም። ወደዳችሁም ጣላችሁም አምናችሁ የመቀበል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደት ናችሁ? እውነት እኔ እኮ እነዚህ ልጆች አዳምጣቸው ሳቅ ነው የሚመጣ ማለት ነው። እና በቃ ሳስባቸው ራሱ ሳቂ ነው የሚመጣ እና በጣም ነው የሚገርመኝ። እና በነገራችን ላይ ፍቅር ከዚህ በፊት ተናግራ ነበረ። ያው የሚሰማት አታ ነው። ብዙዎቻቸው ስትሰድቧት ቀንተሽ ነው የመጣሽው ምናምን ብዙ ነገር ስትሏት ነበረ። እሷ ግን እውነታውን አፍርጣው ነበር። ሲቀጥል ደግሞ ሽማግሌ ራሱ ሳይላክ ሽማግሌ ተላከ። በዚህኛው ራሱ ተናግራለች። የምን ሽማግሌ ምንም የተላከ ነገር የለም ብላ ተናግራለች ማለት ነው። እና አሁን ደግሞ ሜላትን መታ እንግዲህ አብራቸው ነው እየሰራችው ድራማው ማለት ነው። በነገራችን ላይ እዚህ ጋ ምንድነው እንደዚህ ሲሉሽ በውሸት ከአዲስ አበባ ነው የመጣሁት ብለው ሲያሰሩሽ እኮ ይሄ ነገር ውሸት ነው፣ ህዝብ ማዋሸት አልፈልግም ብለሽ እምቢ ማለት እኮ ነበረብሽ የዛኔ ማለት ነው። እና ይሄ ነገር እኔ ድራማው በጣም ተመችቶኛል። ሀቂቃ ነው የምላችሁ። አብርሽ እኮ በጣም ነው ያወቀበት ማለት ነው። እኔ አብርሽ ሳላደንቅ አላልፍም። በነገራችን ላይ ግን ትንሽ የምናደድበት ምንድን ነው የቡታጅራ ልጆች ሆነው ከአዲስ አበባ መጣች የአዲስ አበባ ልጅ ናት ምናምን ያለው ነገር ነው። እኔ በጣም እዛ ላይ ነው ያናደደኝ። እና የአዲስ አበባ ልጅ ናት ሳይል እዚህ አብሮ አደጌ ነች ብሎ ቢያወራ ቢናገር አሪፍ ነበረ። ህዝብ መዋሸት ደግሞ ወንጀል ነው። በዚህኛው ነው እኔ የተናደድኩበት እንጂ ስራው እኮ በጣም ደስ የሚለው ይስራ። እውነት ጎበዝ ጀግና ልጅ ነው ማለት ነው። እና እኔ የተናደድኩበት በዚህ ነው እንጂ በሌላ ነገር አይደለም። እሱ እየሰራው ያለ በቃ የህንድ ድራማ፣ የህንዶች ድራማ አይታችሁ አታውቁም? እንዲህ እኮ ነው። መጀመሪያ አንዷን ያፈቅራል። ከዛ ከእሷ ጋር እያለ ሌላ የፍቅር መቀስ ትመጣለች። ከዛ እሷን ትቶ ወደዛችኛዋ ጋር ይሄዳል። መጨረሻ ላይ ደግሞ የሚያገባት የትኛዋ ነች? የመጀመሪያዋ ማለት ነው። በቃ እንደዛ የተወናበደ ድራማ ነው ህንዶች እየሰሩት ያሉት። አይታችሁ ከሆነ ህንድ እነ ዛራና ቻንድራ ከዛ በኋላም ያሉትም ማለት ነው። ስለዚህ አብርሽ የሚሰራቸው እንደዛ አይነት ነገር ነው። ይሄ እኔ አብርሽ እንደውም ለትወና ቢቀርብ ደስ ነው የሚለኝ፣ እውነቴን ነው የምላችሁ። ምክንያቱም በጣም ብቃት አለው እሱ ብቻ ሳይሆን እሷም ሩታ ራሱ ብቃት አላት። ስራቸው ድራማቸው በጣም ደስ የሚል ነው። ግን ያው የሴቶቹን የመዳም ቅመሞችን መጃጃላቸው፣ ማመናቸው፣ ጊዜያቸውን ማባከናቸው ነው እንጂ የሚያናደው እነሱ እንደዚህ ባይሆኑ ልጆቹ ቢሰሩ ቢቀጥሉ አሪፍ ነበረ። አሁን ደግሞ እነሱን እንዳይሰሩ የእነሱን ስም ደግሞ እንዲጠፋ የሚያደርጉት ደጋፊዎች ናቸው። ሀቂቃ ነው የምላችሁ። ምክንያቱም በቃ የመጥፎ ይሄ መጥፎ ናችሁ እናንተ በቃ በግድ ወደድናችሁ እንዴ የእናንተ ይለያል እኮ። የትኛውም የ YouTuber እኮ ደጋፊ አልነበረውም። ያኔ ቪዲዮ ሲሰሩ ያሞግሱት እንትን ይበሉት እንጂ እንደዚህ እንትን ያለ group ተከፍቶ 24 ሰዓት ስለነሱ የሚያወራ ኧረ ቢስሚላ ይሄ እኮ በጣም የሚደብር እኮ ነው። እና እነኚህ ልጆች ጥሩ ነው ድራማው ጥሩ ነበር እየሰሩት ያሉት፣ ግን በቃ ወዳጅ ነን ያላችሁ ሰዎች መብዛታችሁ ነው ልጆቹም እንዳይሰሩ እያደረጋቸው ያለው ማለት ነው። ምክንያቱም ብዙ ሰው ደግሞ እነሱን የሚተቻቸው የእናንተ ስራ በመፍታት ጊዜያችሁን አባክናችሁ በእነሱ busy በመሆናችሁ ነው ሰውን የሚቃወማቸው እነሱ ማለት ነው። እኔ እኮ የምቃወማቸው እኮ በዛ ነው እንጂ ድራማቸው የሚሰሩትን ስራ እኔ አንድ ቀን አልቃወመውም። ይስሩ። ገባችሁ አይደለ? ካልተሰራ እኮ አይሆንም እኮ በቃ አምነውበት ከሆነ ይስሩ። እኔ ምንም እንትን አይደለም። እና እንደነገርኳችሁ የእናንተ መጃጃል ጭራሽ ፎቶዋቸው በቲሸርት እያሰፋችሁ ፎቶዋቸው በኩባያ እያሰፋችሁ የሰራችሁበትን ሽንት ቤት ያጥባችሁ የምታገኙትን ብር ነው እንትን ያላችሁት። በነገራችን ላይ ትናንትና የሆነ ቪዲዮ ሰርቼ ነበረ። ሽንት ቤት ጓንታት ለብሺ ምናምን ላላችሁ ማለት ነው። ሽንት ቤቱን ልንገራችሁ። የሆነች ልጅ የውምያ ስራ ሄዳ የገጠማትን አሳይታ ነበረ። ፌስቡክ ላይ ልታዩ ትችላላችሁ። እና ያንን በጣም ቆሻሻ ነበረ ሽንት ቤቱ ማለት ነው። እኔ እንደው ካጸዳችሁ በኋላ ቆርጬ ነው አምጥቼው ድምፅ አስገብቼ የሰራሁት እንጂ ሽንት ቤት ማጠብ እኔ አይደለሁም። ሲቀጥል ደግሞ እጇን ማየት ትችላላችሁ። እጅ ቀይ ነው በነገራችን ላይ። ሲቀጥል ይሄንን ላችሁ የምፈልገው እኔ የምናደደው በቃ በዚህ ነው እና ስራቸው አሪፍ ነው፣ ትወናቸው አሪፍ ነው። እንደውም ይቀጥሉበት እና የእነሱን ቲሸርት በማሰፋት፣ ኩባያ በፎቶቸው ለማሳተም ምናምን ነገር ብራችሁን አትጨርሱ። የወጣችሁበትን አላማ እወቁ። እነሱን መውደድ ካለባችሁ፣ እነሱን መደገፍ ካለባችሁ በሀሳብ በብዙ ነገር መደገፍ ትችላላችሁ እና ብራችሁን ማባከን የለባችሁም። የወጣችሁበትን ለምን ትረሳላችሁ? ምክንያቱም እኔ ይሄ ነገር እንደሚመጣ አውቄ ነበረ። በተለይ እንትን አሰፍታችሁ አሳትማችሁ ኩባያዎች ምናምን ነገር ስታመጡ እኔ በጣም ነው የፈራሁት። የፈራሁት ለምን ታውቃላችሁ? የነገ ቀን ደግሞ ምን እንደምትሏቸው ስለማቅ፣ አሁን ሲለያዩ የሆነ ነገር ሲፈጠር ምን እንደምትሉ ስለማውቅ ደስ አላለኝም። ያው ለሱ ብዬ ብሬን እንደዚህ አርጌ፣ ለሱ ብዬ አፈር የበላ እንዲህ የሆነች እንዲህ እንዲህ ማለታችሁ እኮ አይቀርም። አሁን ትላላችሁ፣ ትንሽ ጠብቀን ትላላችሁ እኮ። ስለዚህ ይሄ ነገር እንዳይመጣ ነው እኔ ስቃወም የነበረው ማለት ነው። ገባችሁ አይደለ? እኔ ደግሞ አብርሽ ደግሞ ማንንም ከፍ ዝቅ እንዲያደርገው አልፈልግም። ታውቃላችሁ፣ ይሄንን አልፈልግም እኮ እኔ። ስለዚህ ለዛ ነበረ ተግባባን። ስለዚህ አሁንም አልረፈደም። ወደ ራሳችሁ ወደ ቀልባችሁ ተመለሱ፣ ተመለሱ ወደ ራሳችሁ ማለት ነው። በኋላ ያዙኝ ልቀቁኝ፣ ብሬን ጨረስኩ በእነሱ፣ ጊዜን ጨረስኩ በእነሱ ብትሉ እንኳን ማለት ነው ማንም የሚሰማችሁ ሰው የለም። ማንንም አይሰማችሁም። እና ማንንም የሚያዝንላችሁ የለም፣ ማንም የሚሰማችሁ ሰው የለም ማለት ነው። ይህ እኮ ሁላችንም እንዴ እኛ እኮ ትላንትና የነበርንበት በፊት የነበርንበትን እኮ አሁን ደግሞ ስናስበው እኮ በጣም ነው የሚያስጠላን። አንዳንድ መጥፎ ነገሮችን ከሰራን ለምሳሌ አሁን እኔ ትምህርት ቤት ላይ ያለሁኝ በጣም ከልጆቹ እደባደብ ነበር። ብዙ ነገር በጣም ነበረ የምደባደበው ከልጆቹ ጋር ማለት ነው። ያንን ጊዜ አሁን በጣም ነው የሚያስጠላኝ። ለምን እንደዛ አደረግኩኝ? በጣም ነበረ ልጆቹ እስኪ ደግሞ ነበር የምቀጠቅጣቸው እና ያንን ነገር ይጸጽተኛል። ገባችሁ አይደለ? እናንተም ደግሞ የነገ ቀን ደግሞ ይህን ሁሉ ስራችሁ በጣም ነው የሚጸጽታችሁ፣ ማወቅ አለባችሁ። ገባችሁ አይደለ? ስለዚህ ወደ ራሳችሁ ተመለሱ ነው የምላችሁ። ሜላት እንግዲህ ያው እሷም እውነታውን አምጥታ አፈረጠችው። ፍቅርንም ደግሞ መታ ተናግራለች። መጀመሪያም ተናግራ ነበረ። ፍቅር የሚሰማ ሰው አጣ ሁሉ ነገር ውሸት እንደሆነ ፍቅር ሰምታ ነበረ። እሷ እንድትጠላ ተደርጎ ነበር የተሰራው። በጣም የሚገርም ነው። አሁንም ደግሞ የምታዩት ነው የሚሆነው። በእነሱ ልክ ፍቅር እንደሆነች ነው ነገሩ የሚሆነው። ዝም ብላችሁ እዩ እናንተ ለማየት ያብቃችሁ ማለት ነው። እናማ በቃ ይሄን ሁላችሁ የምፈልገው ሰላም ሆኖ ሁላችሁንም። ስድብ ምናምን እኔ እኮ ስድብ አልፈራም ታውቃላችሁ። ይሄንን አንቺ እንዳዚ አንቺ እንዳዚ አንቺ እንዳዚ ደግሞ እኮ text ኣችሁ ራሱ አይነበብም። ሀቂቃ ነው የምላችሁ። Text ኣችሁ ራሱ በጣም ነው የሚያስጠላ። አሁን በተለይ የሩታ ደጋፊ ነን ባዮች text ኣችሁ ሲያስጠላ ወይ አይነበብ እግር እግር እጭ